ገባህ ዶክተር አብይ አንተ ነህ እያዘዝካቸው ያለው ወደሚለው ድምዳሜ ነው የሚሄደው።
በድጋሚ ሰላም ጤና ይስጥልኝ። እንደምናላችሁ የተከበራችሁ የመረጃ ተከታታዮች፣ ከመረጃ ቱዴይ ለሰዓቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና እጠይቃለሁ። የተከበራችሁ ተመልካቾች፣ በሰዓቱ ከምታደምጧቸው መረጃዎች መካከልም ፓርላማው በዛሬው ዕለት ከከፍተኛ ክርክርና ሙግት ብሎም ውይይት በኋላ ያሳለፋቸው ውሳኔዎች በርካቶች እየተነጋገሩበት የሚገኙ ጉዳይ ነው። ይህን በተመለከተ ያለውን ነገር ወደ እናንተ አደርሳለሁ። አንድ ደቂቃ የህሊና ጸሎት ለተጨፈጨፉት በሚል ከተላለፉ አምስት ውሳኔዎች መካከል አንደኛው እንደሆነ ተሰምቷል። ይህም በርካቶች እየሳቁበት ያለ ጉዳይ ጭምር ነው። ከፍተኛ ክርክርና ሙግት በኋላ የተላለፈ ውሳኔ ብሎ የአንድ ደቂቃ ህሊና ጸሎትን በፓርላማ ደረጃ ማጽደቅ የሚባል ነገር ምንድን ነው? ብሔራዊ የሐዘን ቀን ቢሆን እንኳን መልካም ሲል ሙክታሮቪች ኡዝማኖቫ በጉዳዩ ላይ በምጸት የተናገረውን ነገር፣ እንደዚሁም በምክር ቤቱ የዛሬ ውሳኔ ላይ የተቃውሞ ሀሳቤ በሚል በዛው በፓርላማ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ የዛሬው የምክር ቤቱ ውሳኔ በታሪክም በትውልድም ተጠያቂ የሚያደርገው ነው ምክር ቤቱን ሲሉ የተናገሩትን ነገር ወደ እናንተ አደርሳለሁ። የምታደምጡት ይሆናል ተመልካቾች። በድንገቴ ስልጣን እጁ ላይ የገባው የጠቅላይ ሚኒስትር ዶክተር አብይ አህመድ ቡድን በወቅቱ የነበረውን ተቀባይነት ተጠቅሞ አሻግራለሁ ቢልም ቡድኑ ራሱ ተሻግሮ ሀገር ግን ሳትሻገር ቀረች ያለው ደግሞ ሀብታሙ ኪታባ ነው ከኢዜማ። ጊዜው ሳይረፍድ ነገሮች መስተካከል ካልቻሉ የተጋረጠብን አደጋ ከባድ ነው በሚል ያስተላለፈውን መልእክት ይዣለሁ፣ ታደምጣላችሁ። በእስራኤል በአማራ ላይ እየተፈጸመ ያለውን ጭፍጨፋ ያወገዘ የተቃውሞ ሰልፍ መደረጉን ሰምተናል። ምን ምን መልእክቶች ተስተጋቡ? ይህንን እንቃኛለን። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩ በትህትና እየጠየኩ subscribe አድርጉ፣ የደወል ምልክቷን መጫንም አትዘንጉም እያልኩኝ ወደ መረጃዎቹ አሻገርኳችሁ። በቅድሚያም ተመልካቾች የህዝብ ተወካዮች ምክር ቤት የዛሬ ሰኔ 29 ቀን 2014 ዓ.ም የስድስተኛ ዓመት ስድስተኛ ልዩ ስብሰባ ተካሂዷል። እንደገለጽኩላችሁም የውሳኔ ሀሳቦች ተላልፈዋል። ምክር ቤቱ የዛሬ ውሳኔ ላይ ታዲያ የተቃውሞ ሀሳቤን አድምጡኝ ብለዋል ዶክተር ደሳለኝ ጫኔ ከአብን። ስብሰባው እንዲካሄድ የጠየቁት በምክር ቤቱ የአብንና የአማራ ብልጽግና አባላት ሲሆኑ ዓላማውም ባለፉት 2 ሳምንታት በምዕራብ ወለጋና በቄለም ወለጋ በአማራ ብሔር አባላት ላይ የተፈጸመውን የብሔር ማንነትን መሰረት ያደረገውን ጭፍጨፋ ምክር ቤቱ እንዲወያይበት ነበር። ነገር ግን ፍየል ወዲህ ቅዝምዝም ወዲያ እንዲሉ በምክር ቤቱ አፈ ጉባኤ ተዘጋጅቶ የቀረበው የውሳኔ ሀሳብ በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ድርጊት አስመልክቶ የቀረበ የውሳኔ ሀሳብ በሚል ሀረግ ተጀቡኖ ከታች የተያያዘው አሳዛኝና አሳፋሪ ምክር ቤቱንም በታሪክ በትውልድ ተጠያቂ የሚያደርግ የውሳኔ ሀሳብ ቀርቧል። ዶክተር ደሳለኝ ውሳኔው ከመቅረቡ በላይ አሳዛኙ ነገር ይህ ውሳኔ በአንድ ተቃውሞና በአንድ ድምፅ ታቅቦ መጽደቁ እንደሆነም በመጥቀስ የውሳኔ ሀሳቡ በሚከተሉት ዝርዝር ምክንያቶች ተቃውሜ የተቃውሞ ድምፄን ለታሪክ አስመዝግቤያለሁም ብሏል። አንደኛ፣ የውሳኔ ሀሳቡ ስብሰባው የተጠራበትን በምዕራብና በቄለም ወለጋ የአማራ ተወላጆች ጭፍጨፋ ላይ እንዲወያይና በአማራ ላይ በልዩ ሁኔታ የደረሰውን የዘር ፍጅት ወንጀል ለይቶ ማውገዝ ሲገባው በአማራዎች ላይ የተፈጸመውን ተከታታይ ጅምላ ጭፍጨፋ ለማድበስና ለመሸፋፈን በሚመስል መልኩ በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ጭፍጨፋ በኦሮሚያ፣ በጋምቤላ፣ በደቡብ ብሔር ብሔረሰቦችና ሕዝቦች፣ በቤኒሻንጉል፣ በአማራ፣ በአፋርና በተለያዩ የሀገራችን ክፍሎች ንጹሐን ዜጎቻችን እንደዚሁም ጸጥታና ደህንነት ለማስከበር በተንቀሳቀሱ የጸጥታ አካላት ላይ ለደረሰው የህይወት መጥፋት አስመልክቶ የኢፌዴሪ ተወካዮች ምክር ቤት ድርጊቱን እጅግ በጣም በመኮነን የውሳኔ ሀሳብ ማቅረብ አስፈላጊ ሆኗል ይላል። የዚህ ውሳኔ ሀሳብ መግቢያ በመሰረቱ የውይይቱን መነሻ ጉዳይ ማለትም ባለፉት 2 ሳምንታት በአማራዎች ላይ የተፈጸመውን የዘር ማጥፋት ወንጀል በስሙ ጠርቶ ከማውገዝና ጉዳዩ ወደ ለየለት የዘር እልቂት እንዳይገባ መፍትሄ ከመፈለግ ይልቅ ጉዳዩን አቃሎ ከሌሎች የንጹሐን ግድያዎች ጋር አድብሎ ያቀረበ ነው። በሀገሪቱ የተለያዩ አካባቢዎች ላይ የንጹሐን ሲቪሎች አሳዛኝ ግድያ አለ። ይህም በጥብቅ ሊኮነንና ሊወገዝ የሚገባው ሲሆን መንግስትም ጥቃት ፈጻሚዎችን ተከታትሎ ወደ ሕግ የማቅረብ ግዴታ አለበት። ነገር ግን በቅርብ ጊዜ ውስጥ በተለያዩ የሀገሪቱ ክፍሎች የተፈጸሙ ግድያዎች በአማራው እንደተፈጸሙት የብሔር ማንነትን ለይተው የተፈጸሙ ወይም ንጹሐንን በብሔር ማንነታቸው ብቻ ለይተው የተፈጸሙ አይደሉም። በኢትዮጵያ ውስጥ በማንነታቸው ተለይተው እየተገደሉና ጭፍጨፋ እየተፈጸመባቸው ያሉት የአማራ ብሔር ተወላጆች ናቸው። በአማራ ሕዝብ ላይ እየተፈጸመ ያለው በመንግስታዊ መዋቅሩ ድጋፍ አማራን ከወለጋ ከኦሮሚያ ማጽዳት ነው። አማራን